እሺ፣ እናመሰግናለን። ወደ ጥያቄና መልስ እንሄዳለን።
አመሰግናለሁ አቶ ዮሐንስ። ሁለት ነገሮች ነው፣ ሁለት ሀሳቦች ናቸው ያሉኝ። አንደኛው ወንድሜ የተከበሩ አቶ በቀለ ገርባ ያው የኢትዮጵያ ፖለቲካ ታሪክ እንዴት እያሽቆለቆለ እንደመጣና እነማን ተሳታፊ እንደነበሩ በስፋትና ሊገባን በሚችል መልኩ ሀሳብ ሰጥተውናል። በጣም ነው የማመሰግነው። ነገር ግን እዚህ ሲጠቅሷቸው የነበሩ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ አክቲቪስቶች እና አርቲስቶች የመሳሰሉት በሙሉ ያን የነበረውን ስርዓትም ይዘው እያጀቡ እንደመጡና በሂደቱም ተጠያቂ እንደሚሆኑ አይነት ሀሳብ ነው ያቀረቡት። ጥሩ ነው። እኛስ እኔ እና እርስዎ ወይም ደግሞ መሰል የፓርቲ ሰዎችስ ምን እያደረግን ነበር? ይህንን ቢችሉ at least የቀድሞ የነበረውም ኃይል አካል ነን ወይንስ ከዛ ራሳችንን ነጥለን በማውጣት ሌሎች ላይ ነው ጣታችንን እየቀሰርን ያለ ነው እና በሂደቱ ተጠያቂዎች ወይም ደግሞ አብረን በስርዓት ውስጥ ያለፍን አይደለንም ወይ? ስለዚህ ይህንን ቢያዩት ጥሩ ይመስለኛል። ምናልባት አሁንም ሰዎች በሰዎች ተቀየሩ እንጂ የሃይማኖት አባቶችም አሉ፣ የአገር ሽማግሌዎችም አሉ፣ አርቲስቶችም አሉ። እየተመረጠ ቀድሞ በሌላ ፊት የነበረው በአዲስ ፊት እየተቀየረ ነው እንጂ ምን አዲስ ያስተሳሰብ ለውጥ መጣ? እና ምናልባት ግልጽ ቢያደርጉልን ደስ ይለኛል። ሌላው መጨረሻ ላይ የተናገሩት አቶ ኪዳኔ ይመስሉኛል። በአዲስ መልክ ነው የመጡት። ባይቶና በሚባል ስም ነው የመጡት። ቀድሞ እናውቃቸዋለን። ከስር ከመሰረታቸው የት እንደነበሩ እናውቃለን። ለሕዝብ ማስተዋወቁ ተገቢ አይመስለኝም። ምክንያቱም እንደኔ ሁሉም ያውቋቸዋልና። እዚህ ላይ ትንሽ ጥሩ ያልሆነ አባባል ተጠቅመዋል። ራሳቸውን ከስመጥሩ ፓርቲ መሪዎች ጋር ተርታ አሰልፈው ሌሎች በጭራሽ እንደሌሉ አድርገው፣ በእርግጥ እሳቸው ለቤቱ አዲስ ናቸው። በቤት ውስጥ እንደነባር ራሳቸውን ቆጥረው እገሌና እገሌና እኔ ነን ያለ ነው የሚል ሀሳብም ሰንዝረዋል። አንድ አባባል አለ በሀገራችን፣ ሰው ጥራ ቢሉት ራሱ መጣ የሚባል አባባል አለ እና አዲስ እንግዳ ስለሆኑ ጠንከር ያለ ቃላት መጠቀምም አልፈልግም። ስለዚህ ጥያቄ ምንድነው ለእርሶ፣ ባይቶና የሚባለውን ፓርቲ ከመመስረቱ በፊት የት ነበሩ? ከነማን ጋር ነበሩ? ከስር ከመሰረቱ ቤቱን ስለሚያውቁት ራስዎንም ግልጽ ያድርጉ። ሌሎችም አሉ በስርዓቱም ውስጥም አብረው የነበሩ፣ አሁንም በሂደት ላይ ያሉ በጣም ብዙ በሀገር ደረጃ አገራዊ ፓርቲ ሆነው እየተንቀሳቀሱ ያሉ፣ የነበረው የፖለቲካ ስርዓት ተጭኗቸውም ሀገር ጥለው ያልኮበለሉ፣ ዱር ቤቴ ያላሉ፣ ያለውን ችግርም ደግሞ በጸጋ ተቀብለው በሂደት ውስጥ በትግል ውስጥ ያሉ ብዙ ፓርቲዎች ስላሉ፣ ስለዚህ ሰፋ ባለ መንገድ የመታወቂያ መድረክ የተዘጋጀ ስለሆነ ይሄ መጀመሪያው ነው። ወደፊት መታወቅ እንዲችሉ ራሱን ያዘጋጁ። አመሰግናለሁ።
እኔ ምናልባት bluntly ስለምናገር offensive እንዳይሆን በግልጽ ለመናገር ነው እንጂ እንትን አይደለም። እና ያው ኪዳኔ ባይቶና ብለህ ህወሓቱ ነው የሚበልጠው። ኢንጂነር ኦቦ በቀለ እና ኢንጂነር፣ እኔ አፄ ምኒልክ ባይኖሩ ኖሮ ምን ይውጣቸው ነበር? ማለት አፄ ምኒልክ የሚባሉ ሰው ባይኖሩ ኖሮ ወሬያቸው ሁሉ ምን ይሆን ነበር? እንደ ፖለቲከኛ አቤት። እና ሌላኛው offend አድርጓል፣ እንዲህ አድርጓል። 80 ቋንቋ በሚወራበት ሀገር፣ 80 ባህል ባለበት ሀገር ባህል ጠፍቷል፣ ቋንቋ ጠፍቶ ይላል። ብዙሃነት ጠፍቶ ተጨቁኛለሁ ይላል። ህዳር 29 የምታከብረው የብዙሃነት እኮ ማሳያ ነው። ኢንጂነርም ያንን defend ለማድረግ ነው ስትታገል ማየው። እነ ኪዳኔም ይህንኑ ሲያደርግ አፄ ምኒልክ ባይኖሩ ኖሮ የኢትዮጵያ ፖለቲካ ምን ይሆን ነበር? ፖለቲካ ፖለቲካ ይሆን ነበር ያኔ። ፖለቲካ ፖለቲካ የሚሆነው መቼ ነው? መርህ ሲሆን ነው። መርሁ ምንድን ነው? እኩልነት፣ ፍትህ። የፖለቲካ መርህ ያ ነው። እኩልነትና ፍትህ የፖለቲካ የዲሞክራሲ ጽንሰ ሀሳብ ምሰሶ መቆሚያ እኩልነት ነው። እኩልነት መቼም ቢሆን አይረጋገጥም። የትኛውም ማህበረሰብ አረጋግጦት አያውቅም። ግን መቼም ቢሆን ሊቆም የማይችል ጥያቄ ነው። ሁል ቀን እያደግክ እየተቀየርክ በሄድክ ቁጥር የእኩልነት ጥያቄ ይነሳል። እሱን ለማሟላት ስትታገል ዲሞክራሲ፣ እድገት፣ ለውጥ፣ መሻሻል ማለት እዚህ የማይሟላ ጨርሶ የማይሳካ የእኩልነት ጥያቄን ለማሳካት የሚደረግ ቀጣይነት ያለው ለውጥና መሻሻል ነው። አንድም ጊዜ የማትሻሻሉ፣ አንድም ጊዜ ወሬያችሁ የማይቀየር ሰዎች ብትኖሩ የኛ ፖለቲከኞች ናቸው። እንዴት ስለ አንድ ሰው ዕድሜ ልክ ስናወራ እንኖራለን? Let's move። ያንተ ነፃ ከወጣህ፣ አንተ እኩልነት ያልተከበረም ካልክ እና በዛው ልክ ሄደህ ብሔር ውስጥ የምትወሸቅ ከሆነ፣ ያንተ እኩልነት፣ ያንተ መብት፣ ያንተ ነፃነት ለሌላው ስጋት ከሆነ እሱም በዛው ልክ ስጋት ሆኖ ይመጣብሃል። መቼ ነው ይህን እድሜ ልክ ብሔርተኝነት አጥፍቶ ጠፊ ነው። ራሱን በራሱ ነው የሚበላው። እድሜ ልክ የመጣ ብሔርተኛ ሁሉ ሲሰድበው የነበረ የአማራ ብሔርተኛ ድንገት ፈንድቶ ራሱን ሲበላ ነው ያያችሁት። ነገ አንተን ይበላል። ሁሌ በ allegation፣ ሁሌ በመፈረጅ፣ ሁሌ አንድን ወገን sense አፄ ምኒልክ ስትል አማራ ነው፣ እንደዛ ነው። ነፍጠኛ ስትል፣ ትምክተኛ ስትል፣ ምን ስትል፣ አሁን የኪዳኔ ንግግሩ ሁሉ በጥላቻ የታጨቀ ነው፣ በስድብ የታጨቀ ነው እና አማራ ብሎ በግልጽ አይነግረውም እንጂ ነው። ሌላው የሚረዳው እንደዛ ነው። በግልጽ ባትናገረው ሌላው እንደዛ ነው conceive የሚያደርገው እና በተናገርከው እንትን ባልከው ቁጥር ቂም ነው የሚይዝብህ። ያ ቂም ያው መልሶ ነው አንተ ላይ የሚፈነዳው። ስለዚህ ልጨርስና my conclusion፣ መቼ ነው ከዚህ ከ allegation ከመፈራረጅ ወጥታችሁ በዲሞክራሲ የእኛ ሀገር ከሌላው ዓለም የተለየ ሊሆን አይችልም።
ጥሩ ስዩሜ።
ዓለም ሁሉ ዲሞክራሲ የተባለበት ዓለም ሁሉ መሰረቱ እኩልነት፣ ፍትህ ነው። መቼ ነው ወደዛ መራመድ የምችሉት አፄ ምኒልክን ተሻግራችሁ?
ጥሩ ስዩሜ፣ እናመሰግናለን። ስሜነህ።
እሺ፣ አመሰግናለሁ። አሁን ላለንበት ችግር መነሻው ምንድን ነው፣ መፍትሄውስ የሚለው ነገር ትኩረት ሊያገኝ ከተገባ አንድ የሚመስለኝ ነገር በድፍረት እውነት ላይ ሆነን እውነትን መነጋገር መቻል ያለብን ይመስለኛል። ምክንያቱም ለለውጡ መነሻ የነበሩ ጥያቄዎች ከዛሬ አንድ ዓመት በፊት በስፋት በጥልቀት በየአደባባዩ በየመፈክሩ ሲገለጹ ተመልክተናል። ነገር ግን አሁን ሂሳቡ ሲሰራ ያኔ የነበሩ መፈክሮችና አጀንዳዎችን በተገቢው መንገድ ተቆጥሮ መልስ ተሰጥቷል ወይ? በዚህ ደረጃ የሚጠይቅ ተቃዋሚም አክቲቪስትም ሌሎች በተመሳሳይ የሚዲያ ተቋማትም በዚህ መንገድ ጉዳዩን ቢመለከቱትና ቢያገናዝቡት ጥሩ ነው። ምናልባትም ከዚያ በፊት ስንሰማቸው የነበሩ ወይም ስንመለከታቸው የነበሩ መፈክሮች በእርግጥም የህሊና እስረኞች አንድ አጀንዳ ነው። ከዚያ ባሻገር እንደዚህ ተሰብስቦ በይፋ የሀሳብ ነፃነትን መግለጽ አንድ አጀንዳ ነው። ነገር ግን በሱ ከለላ አዲስ ነገር መጥቷል ብሎ ደግሞ ደምድሞ መናገርም ተገቢ አይመስለንም። ስፍር ቁጥር የሌለው ጥያቄ ተነስቶ ነበር። በዚያ ደረጃ priority ተሰጥቶ ትክክለኛ የዚች ሀገር ችግርና ለዚህ ውዝግብ ያበቃው ምንድን ነው ተብሎ በዚያ ልክ ተቆጥሮ መልስ መስጠት አንድ ነገር ነው። ካልተሰጠ ደግሞ እሱን ተከታትሎ እንደ አንድ ኃላፊነት የሚሰማው አካል መጠየቅ፣ መሟገት፣ በድፍረት መናቆርም ጭምር መቻል አለብን ብዬ አስባለሁ። ሁለተኛው ብሔርተኛ ማን ነው የሚለውም በደንብ define መደረግ አለበት። ብሔርተኛ ስል ይሄ አሁን ችግር ውስጥ የከተተን አክራሪ ብሔርተኝነትን ህዝብ ነው ወይስ ፖለቲከኞች ናቸው የሚለው በግልጽ ይፋ መሆን መቻል አለበት። ሌላ የለውጡ አድራሻ የታወቀ አይመስለኝም፣ ወይም የለውጡ ምንጭ። ምክንያቱም እንደምናየው ቀደም ሲልም ሲቀርብ እንደነበረው በህዝቡ ግፊት ኢህአዴግ ውስጥ የነበሩ የለውጥ ኃይሎች የሚል ነገር በተደጋጋሚ ይሰማል። በዚያው ልክ ደግሞ ለለውጡ ትልቅ አስተዋጽኦና ግንባር ቀደም ተዋናይ ነን የሚሉ ኃይሎች ደግሞ ይህን ሂደት ከጀመሩ ከ10 ዓመታት በላይ መሆኑ በይፋ ተናግረው ያን የጦር መሳሪያም ሲያስረክቡ ተመልክተናል። ስለዚህ ምንጩና አድራሻው የቱ ጋር ነው መታወቅ መቻል አለበት። ምክንያቱም ምናልባትስ በሴራ የመጣ ለውጥስ ሆኖ ከሆነ እዚያ ጋም ህመም አለና ያ በሽታ መፈወስ ስላለበት።
ሌላ እዚህ ስትነጋገሩ ፖለቲከኞች ያልሰማሁት እኛ እቺ ሀገር አሁን በምን አይነት ርዕዮት ነው እየተመራች ያለችው? ርዕዮተ ዓለም የሌላት ሀገር የቱ ጋ ነው መድረሻዋ የሚለው ነገር በጣም ሊያሳስብ የሚገባና መመለስ ያለበት ጥያቄ ነው፣ ወይም ደግሞ ሊሞገት የሚገባው ጉዳይ ነው። ሌላው ግን በጣም መታየት ያለበት ነገር ኢህአዴግ ከዚህ ከለውጡ አስቀድሞ የነበረው ኢህአዴግ ከሚወቀስባቸው ነጥቦች መካከል በዋናነት ሙት ወቃሽነቱ ነው። ስህተቱን ደርግ ላይ ለማራገፍ የሚያደርገው ጥረት ነው። ስለዚህ አሁን የለውጥ ኃይል ከሆንና ለውጥን የምንደግፍ ከሆነ በተመሳሳይ ስህተቶችን እንደ ስህተት ተቀብሎ ለማረም ጥሪ ማቅረብና ተባበሩኝ ማለት አንድ ነገር ሆኖ፣ ነገር ግን አሁንም እዚያ ላይ ማራገፍ እኔ እንደማሞኘት ነው ህዝብን የምቆጥረውና ከዚህ በኋላ ደግሞ የሚሞኝ ህዝብ ስለሌለ በአግባቡ እውነትን ብንነጋገር የእርስ በርስ የምናደርገው ጉዳይም ላይ በዚህ ደረጃ ተሰምቶን ሁሉም ነገር ብንሰራ ምናልባት አንድ ነገር እናገኛለን የሚል ሀሳብና አስተያየት ስለሌለኝ ነው። አመሰግናለሁ።
አቶ መሳፍንት ያነሱት ከዚህ በፊት የት ነበሩ ብሎኛል። ከዚህ በፊት አየለ ጫምሽ አልነበርኩም ነው መልሱ። አየለ ጫምሽ ምን እንደሆነ ይታወቃል። ሌላ ወንድሜ ያነሳው loose federalism ያልኩት እኔ እንደ መፍትሄ የወሰድኩት ምንድን ነው፣ የተለያየ ባህል ነው ያለን፣ በታሪክ እንትንም ያለን አረዳድ በጣም የተለያየ ነው። በብዙ ነገር ስለተለያየን አሁን ዋስትናችን ሊሆን የሚችለው ብቸኛ መፍትሄ ፌዴራሊዝም ነው። እስካሁን ደግሞ ፌዴራሊዝም አልተሞከረም፣ የብሔር ፌዴራሊዝም አልተሞከረም ባዮች ነን እና ምክንያቱም ፌዴራሊዝም ያለ ገለልተኛ ተቋም፣ ፌዴራሊዝም ያለ እውነተኛ ዲሞክራሲ፣ ፌዴራሊዝም ያለ እውነተኛ rule of law ፌዴራሊዝም ሊሆን አይችልም። እነዚህ ባልተሟሉበት የብሔር ፖለቲካ ተፈትኗል ሊባል አይችልም ነው። እና አሁን loose federalism እያልን ያለው ለምንድን ነው? ክልሎች የውስጣቸው resource እንዲጠቀሙ፣ የራሳቸው ቴሌ፣ የራሳቸው ባንክ፣ የራሳቸው ኤሌክትሪክ ማመንጫ እንዲኖራቸው እና ከዛ በኋላ የውል government አለ፣ የፌዴራል government በአዲስ ድርድር ልክ አሜሪካኖች እንዳደረጉት ከኮንፌዴሬሽን ወደ እውነተኛ ፌዴሬሽን flow ጠብቆ እንዲሄድ ነው የምናስበው። ምክንያቱም በብዙ ነገር አልተግባባንም። በጣም ተቃራኒ አቋም ነው ያለን። ስለዚህ ተቃራኒ አቋም ይዘን ትክክለኛ ፌዴራሊዝም ሊኖር አይችልም ነው። ሌላ ስዩም ያነሳው ኪዳነ ባይቶና ነው ወይስ ህወሓት ያለው፣ እዚህ ሀገር ምን ሆኗል? ለትግራይ ህዝብ የምር መቆርቆር በህወሓት ነው የሚያስፈርጀው። ህወሓት መሆን መብት ነው። አንድ እርግጠኛ ሆኜ የማወራው ግን ስዩም ከመሆን ህወሓት መሆን ያኮራል ነው። ምክንያቱም የስዩም ጽሁፍ ስንት ስንት ዜጎችን አፈናቅለዋል። ሚሊዮኖች በሚሊዮን ዜጎች ላይ ጉዳት አድርሰዋል። ስለዚህ ስዩም ከመሆን ህወሓት እንደሚሻል እርግጠኛ ነኝ። ሌላ የተነሳው ጥያቄ የአፄ ምኒልክ ፖለቲካ ባይኖር ኑሮ ምን ይሆን ነበር የተባለው፣ የእሳቸው ፖለቲካ ባይኖር ኑሮ፣ ሲጀመር የአፄ ምኒልክ ፖለቲካ እያነሳን ያለ ነው የእሳቸው አስተሳሰብ legacy አስቀጣዮች አሁን ባለው ለዚህ ዘመን የሚመጥን አስተሳሰብ ይዘው መቆም ሲገባቸው በዛ በድሮ ጊዜ አስተሳሰብ ቆመው ስላገኘናቸው ነው እንጂ እሳቸው የማንሳት አባዜ ስላለን ወይም ውቃቢ ስላለን አይደለም። ስለዚህ አፄ ምኒልክ የእሳቸው ፖለቲካ ባይኖር ኖሮ ኤርትራ አትፈጠርም ነበር ነው መፍትሄው መልሱ። ሁለተኛ ጅቡቲ አትሄድም ነበር ነው መልሱ። ሁለተኛ የብሔር ጥያቄ ጥያቄ አይሆንም ነበር። አሁን ስለ ብሔር ጥያቄ አናወራም ነበር። ዋና base root cause እሱ ነው። Clear መሆን አለበት። ለምንድን ነው በ1960ዎቹ ተማሪዎቹ ኢትዮጵያ የብሔር ብሔረሰቦች እስር ቤት ሆናለች የተባለው? ኦነግ ለምንድን ነው የብሔር ነፃ አውጪ ሆኖ የወጣው? የተለያዩ ድርጅት ለምንድን ነው እንደዛ የሆኑት? እንዲያውም TPLF መጨረሻ ላይ ነው የወጣው። አሁን ምንድን ነው አስመሳይ የአንድነት ኃይልም ለአንድ ጎራ ነው የሚሰጠው። ራሱ ደግሞ ከብሔርተኛ ከሚባሉት የባሰ ብሔርተኛ ነው። እውነተኛ ብሔርተኛ ግልጽ የሆነ አቋም ይዞ ይሄ ይሄ ይጎድለዋል፣ መሟላት አለበት የሚለውን ጥያቄ ይከሳል። ስለዚህ የቆማችሁበት ጫማ መመርመር ነው መፍትሄው መሆን ያለበት ብዬ ነው የማስበው። ንጉሱ የ ethnic nationalism ዋና አባትና ወላጅ ናቸው የምንለው ለዛ ነው እንጂ ከእሳቸው ጥላቻ ስላለን አይደለም። አሁን ፍልስፍናውም እየቀጠለ legacy የሚያስቀጥሉ የተደራጁና በግልጽ ስላየ ነው። ስለዚህ ችግሩ የብሔር ፖለቲካ ለመፈወስ መጀመሪያ ቅድሚያ መወሰድ ያለበት እርምጃ ምንድን ነው? ከምኒልክ አስተሳሰብ መፈወስ ነው መፍትሄው። ራሳቸው ከዛ ነፃ ያድርጉና ከዛ በኋላ እኛ እንዴት እንደምንሄድ ያዩናል። እኛ ጭቁን ብሔሮች ብለን ራሳችን የምንጠራው ወደን አይደለም ወደዛ አስተሳሰብ የገባ ነው እና የእሳ ትውልድ አስተሳሰብ ወደዚህ የተሻገረ የእሳ ትውልድ ደግሞ ያመጣው የዛ root cause ነው የሚል ነው የኔ እንትን። አንድ ጥያቄ ማንሳት የምፈልገው ኢንጂነር ይልቃል እውነተኛ ኢትዮጵያዊ የኢትዮጵያ ፓርቲ ሆኖ ለሁሉም ኢትዮጵያውያን በእኩል የሚታገሉ ከሆነ አሁን የትግራይ ህዝብ የሚመላለስበት መንገድ፣ ህዝብ የሚመላለስበት መንገድ ተዘግቷል። አንድ ቀን ተናግረው ያውቃሉ ወይ? ወይ ደግሞ ስዩም ተሾመ ራሱ ከበሮ እየደለቀ መንገድ እንዲዘጋ ፊት አውራሪ ነበር። የትግራይ ተወላጆች ላይ ህወሓት እስካልተቃወመ ድረስ ማጥቃት መብት ነው ሲል ነበር። ይሄ መንገድ እንዲዘጋ ጥረት አድርገሃል ወይ? እኛ ተከፈተ አልተከፈተ ጉዳያችን አይደለም። መክፈትም ይቻላል፣ ግን ለአማራ ህዝብ ትልቅ ክብር አለን። እንደ ራሳችን ህዝብ ነው የምንወስደው። በእናንተ አስተሳሰብ ደረጃ አይደለም የምንመዝነው። ወይ ደግሞ እኔ በአንተ አስተሳሰብ ልክ ቁሜ የልክ አማራ ክልል ላይ እንደተደረገው የትግራይ ተወላጆች ትግራይ ውስጥ ያሉ የአማራ ተወላጅ እንደዛ እንዲሆን አልፈልግም። ስብዕናችን አይፈቅድም፣ ታሪካችን አይፈቅድም። ለዘላለም አናደርግም። ለአንተ ብለን ሳይሆን ለራሳችን ብለን ለነገ አስበን አንዱ ይሄ ነው እና መፍትሄው አንድ የመጨረሻ ላይ መጠቆም የምፈልገው እውነተኛ ፌዴራሊዝም ተግባራዊ እንዲሆን ግፊት ማድረግ ያስፈልጋል። አሁን ያለው የጥፋት መንገድ ይዞ እየሄደ ያለው የስልጣን ፍሬን የጨበጠው ኃይል ከማጀብ አሁን እሳቸው እንዳሉት ሳይሆን ትናንትና serious ሆነው ሲታገል እንደነበሩት አሁንም ባለው ከሀዲዱ ስለወጣ ቁስላቸው እያከኩ ሳይሆን መቀጠል ያለባቸው serious ሆነው እንደ ትናንትና እውነተኛ እሳቸውም የሚያወሩት ሆነው መገኘት አለባቸው። እያንዳንዳችን እንደዛ ትናንት serious ሆነን እንደተታገልን ሁሉ አሁንም serious ሆነን ጉዳይ መከታተል ይኖርብናል። የምር መፍትሄ እንዲመጣ ከተፈለገ። አመሰግናለሁ።
አቶ መሳፍንት እዛ ጋ ላነሱት ጥያቄ ምንድን ነው ያሉት? እኔ ያልኩት ሁሉም በሚገባው ስርዓቱን ያለፈውን ስርዓት ለመታገል አልሞከረም። ያሉ ተቋማትን ሁሉ መንግስት ራሱ የራሱን ስልጣን ለማደላደል ተጠቅሞበታል ነው። ይህንን ደግሞ እስር ቤት ውስጥ ሆነን ቅሬታችንን ስንጽፍ ለህዝብ ስናሳውቅ ነበር። የሃይማኖት አባቶች ተብለው፣ አባገዳዎች ተብለው፣ የሀገር ሽማግሌዎች ተብለው፣ ታዋቂ ግለሰቦች ተብለው ከመንግስት ጋር አብረው የሄዱ የነበሩት ሰዎች ተዉ፣ ትግሉን ተዉ፣ ለመብታችሁ መታገሉን ተዉ ነበር የሚሉት እንጂ እነዚህ ሰዎች እውነታቸውን ነው፣ መንግስት ደግሞ በዚህ በኩል ድክመት አለበት፣ መታረም አለበት ብለው አላሉም ነበር ነው። ስለዚህ በንግግሬም ውስጥ የሃይማኖት አባቶች በሙሉ አላልኩም። እሳቸው ሲሉ ግን በሙሉ ነው ያሉት። አያቸው፣ እንዲህ አድርገው ነው ሰውን ማጋጨት የሚፈልጉ ሰዎች። የሃይማኖት አባቶች በሙሉ አልኩ፣ ሰምታችኋል አይደለ? አላልኩ። እሳቸው ግን በሙሉ የምትለዋን ጨመሩና inflate አደረጓት። እንዲህ አይነት ስራ ነው እዚህ ሀገር የሚሰራው። ሸፍጥ ማለት ይሄ ነው ወንድሞቼ፣ እውነት ለመናገር ከሆነ እውነት ብንነጋገር ይሻላል። እውነቱ ነው ነፃ የሚያወጣ። እንደ ኢትዮጵያውያን እንደ አንድ ሀገር share እንደሚያደርግ ህዝብ እናውራ። በኃላፊነት ስሜት እንነጋገር። ሰው ያላለውን አንበል፣ መልካም አይደለምና። ሌላ ነገር ያሉት ምንድን ነው? አንተስ አሁን ስርዓቱ ውስጥ ሌላውን ልተውና አሁንስ ምን አዲስ ነገር አለ ይላሉ። አዲስ ነገር አሁን በነፃ እዚህ መሰብሰባችን አዲስ ነገር ነው። ካለፈው ስርዓት የተሻለ ነው። እኔ እስር ቤት ነበርኩ፣ መውጣቴ አዲስ ነገር ነው። ውጭ የነበሩ የፖለቲካ ፓርቲዎች አገር ውስጥ መግባታቸው አዲስ ነገር ነው። ቀላል ነገር አይደለም። ለምን የምናየውን ነገር ለምን እንክዳለን? እውነት የሆነውን ነገር ለምን እንክዳለን? ዛሬ የትም ብንሰበሰብና የሆነ ነገር ብናደርግ as far as it is non-violent ማንም የሚነካን የለም። ይሄ እውነት ነው፣ የምናየው ነገር ነው። አዲስ ነገር የለም ለማለት አይቻልም። አለ አዲስ ነገር። ስለዚህ ይህንን በአግባቡ መጠቀም ጥሩ ነው። ነጩን ጥቁር ማለት አስፈላጊ አይደለም። ነገር ግን ሁሉ ነገር እስኪሳካና እስኪስተካከል ደግሞ የጋራ ትግላችንን ማቀጣጠል አለብን ነው የኔ ሀሳብ። ወንድሜ ደግሞ እዛ ሲናገር ኢትዮጵያውያን እናንተ በተለይ እንደውም እኔን ነው መጀመሪያ የጠራው። በቀለ እከሌ እከሌ ምኒልክ ባይኖሩ ኖሮ ምን ይውጣችሁ ነበረ? እኔ ስለ ምኒልክ አነሳው እዚህ ተናግሬያለሁ። እንዲህ አይነት የ social media አክቲቪስቶች ናቸው ሀገር የሚያባሉት ወንድሞች። እውነት ነው ይሄ አልኩ፣ ምኒልክ አልኩ። ይህ ህዝብ እየሰማው አይደለም?
የመጣ fabrication ነው? ለምንድን ነው አገር ማተራመስ? ከዚህ የበለጠስ ምን አለ? ለምንድን ነው እንደዚህ የምናደርገው? ለምን ለራሳችን ሕሊና ለምን ታማኝ አንሆነው? ስለዚህ ይሄ ክፉ አካሄድ ነው። በእውነት ክፉ አካሄድ ነው። አገሪቱን ለዚህ ያደረሳት እንዲህ አይነት ክፉ የሆነ አካሄድ ነው። ወንድሞቼ፣ ከዚህ ነገር ብንቆጠብ በጣም መልካም ነው ብዬ አስባለሁ። ወንድሜ እዛ ጋር ሲናገር ስሜታዊ አትሁኑ እንደዚህ ብሎ ከተናገረ በኋላ በዛው መልሶ ደግሞ ኢትዮጵያን ለዚህ ሁሉ ዓመት ለ27 ዓመት የገዛው ኢትዮጵያን የሚጠላ አካል ነው፣ ህዝብ ነው አለ። አደገኛ አባባል ነው። ኢትዮጵያን የሚጠላ እንዴት እንደዛ ይባላል? ይባላል ወይ? እነዚህ እኮ ኢትዮጵያን ሲያስተዳድሩ በመሰላቸው መንገድ ሲያስተዳድሩ የነበሩት የሁሉ ኢትዮጵያውያን ብሔር ብሔረሰቦች አባላት ናቸው። ጋምቤላን ሲያስተዳድር የነበረው ማን ነው? ጋምቤላዊ አይደለም እንዴ? የትም ቦታ አፋርን ሲያስተዳድር የነበረው ማን ነው? እነዚህ ሁሉ ናቸው እንደ ኢትዮጵያ ሲያስተዳድሩ የነበሩት? እሱ አንድ ወንድሜ ብቻ ነው እንደ ኢትዮጵያን የሚወድ? ይሄ ክፉ አስተሳሰብ ነው። እውነት ነው የምናገረው። ይሄ ነው ሀገር የሚያባላው። እኔ ብቻ ነኝ ለሀገር ተቆርቋሪ፣ እኔ ብቻ ነኝ ለሀገር የማስብ፣ ሌላው ግን ኢትዮጵያ አይደለም ለሀገር አያስብም ማለት ከዚህ የከፋ ነገር የለም። ሀገር የሚበትን ነገር የለም። ስለዚህ እኔ አሁን ማተኮር ያለብን በአንድ ነገር ላይ ብቻ ነው። ስለ አፄ ምኒልክ ብናወራ ዋጋ የለውም። ስለ ህወሓት ብናወራ ዋጋ የለውም። ሁሉም በአቅሙ አስተዳድሮ ጊዜው የሚፈቅድለትን ሰርቶ አልፏል። እዚህ ደርሰናል። ከዚህ ደግሞ ወዴት እንዴት እናራምዳለን? አሁን ህገ መንግስት አለችን። ይሄ ህገ መንግስት ብዙ ችግሮች ያሉበት ሊሆን ይችላል። ግን ህገ መንግስት አለ፣ ምርጫ ቦርድ አለ፣ ፖሊስ አለ፣ ፍርድ ቤት አለ፣ ተቋማት አሉ። እነዚህን እናጠናክራቸው። ከዛ በኋላ እኛ ደግሞ እንደ ፓርቲዎች እንወዳደርና እንደዚሁ ቁጭ ብለን ሀሳባችንን ከስሜት ወጥተን እንግለጽ፣ ለህዝቡም እንቅረብ። ከዛ በኋላ የራሳችን ራሳችን የመረጥነው መንግስት ይኑረን። ከዛ በኋላ ሌላውን ነገር ሁሉ ያስተካክል። አሁን ይሄ ብሔር ከዚህ ይውጣ፣ ይሄ ከዚህ ይውጣ የተባለው ለምንድን ነው? ጠንካራ የሆነ ማዕከላዊ መንግስት አንዱ ብሔር ከዚህ ይውጣ በሚልበት ጊዜ ህገ መንግስቱ አይፈቅድም፣ ስለዚህ ቁም፣ ልታደርግ አትችልም ብሎ እርምጃ መውሰድ የሚችል መንግስት በመጥፋቱ ነው። እንዲህ ህዝብ ከዚህ ክልል ወደዛ ክልል ሄዶ እንዳይኖር ይከለክላል እንደ ህገ መንግስቱ? አይከለክልም። ህገ መንግስቱ ፈቅዷል። ህገ መንግስቱ ለምንድን ነው ስራ ላይ ያልዋለው? ህገ መንግስቱ ስራ ላይ አልዋለም፣ አላዋልንም፣ ለማዋል እንሞክር ነው እንጂ ማለት ያለብን ይሄ የብሔርና የብሔረሰብ እንትን ነው ያመጣው ማለት ያዋጣል ወይ? ይህን የሚያሳይ research ስ አለ ወይ? ይህን የሚያሳይ እውነትስ አለ ወይ? Or are we talking about fairy tales? ለምንድን ነው የማይሆን ነገር የምናወራው? ወደ ነጥቡ እንምጣ። አሁን ህገ መንግስቱ ተግባራዊ አለመሆኑ ነው። ተግባራዊ እናደርገው፣ ያሉንን ተቋማት ይዘን ወደ ዲሞክራሲያዊ ምርጫ እናምራ። አመሰግናለሁ።
ይገባል። በጣም ነው የማመሰግነው ኦቦ በቀለ።
ባይቶና አዲስ ፓርቲ ነው። ባይቶ ማለት በትግርኛ በግርድፍ ስንተረጉመው የፍትህና የርትዕ መድረክ ሊሆን ይችላል። ከአባገዳ አይነት system የመመሳሰል እንትን ይኖረዋል። በባይቶና እምነት ኢትዮጵያ የብሔረሰቦች አገር ነች ብለን ነው የምናምነው። ከብሔሮች ውጪ አገሪቷ የለችም የሚል እምነት ነው ያለን እና አገሪቷ የምትመሰረተው በእውነተኛ ፌዴራሊስት ብሔሮች ድርድር ነው አገሪቷ ልትቀጥል የምትችለው የሚል አቋም ነው ያለን። የዜግነት ፖለቲካ መብት ነው፣ መብት እንደሆነ ባይቶና ያምናል። ነገር ግን ለኢትዮጵያ ፖለቲካ እንግዳ ነው፣ አዲስ ነው። ገና ወደፊት ነፃና ገለልተኛ ተቋሞች ሲኖሩን፣ መተማመን ሲኖር፣ በተቋሞች መተማመን ሲኖር በሂደት ምናልባትም ለሚቀጥሉት 50 ዓመታት ወጥረን ከሰራን ሊመጣ ይችላል፣ በልፋት ማለት ነው። እና አሁን ያለው የብሔር ፖለቲካ ደግሞ ስረ መሰረት አለው፣ ምክንያት አለው። ቅድም ኢንጂነር ይልቃል እንደጠቀሰው መነሻው የ root cause ኡ መነሻ ከአፄ ምኒልክ ጀምሮ እስካሁን ሲንከባለል የቆየ ነው። ከዛ በፊት ችግር አልነበረም ማለት አይደለም፣ ግን አሁን ያለው ብሔርተኝነት ዋና መፈልፈያው base ኡ እሱ ነው ብዬ ነው የማምነው። ከዚህ በመቀጠል የችግሮች ዋና ምንጭ ምን እንደሆኑና በእኛ በኩል መፍትሄ የምንላቸው እንትን አስቀምጣለሁ። አስቀድሜ መናገር የምፈልገው ችግሮችን በግልጽ ማውራት አለብን ብዬ አስባለሁ። አሁን ያሉ ችግሮች ለብዙ ዓመታት ሲንከባለሉ የቆዩ ቢሆንም በአንደኛ ደረጃ የብሔር ግጭትም ሌላም እየተፈጠረ ያለው አገሪቷ እየታመሰች ያለችው በዋናነት የኢህአዴግ የውስጥ ቀውስ ነው ብለን ነው የምናምነው። ኢህአዴግ ውስጥ ያለው መባላት አልጨረሰም። ገና አሁንም በለውጥ አምጪ ነኝ ባይና ጸረ ለውጥ በሚባል እየተካሰሰ በውስጥ ለውስጥ መባላት ነው ያለው። ስለዚህ አንዱ የችግራችን ምንጭ ኢህአዴግ ነው ብለን ነው የምናምነው። ሁለተኛ ደግሞ የኢትዮጵያ ሕዝብና በመሪ መተማመን የለም። ምክንያቱም ለውጥ አምጪ የሚሉ ኃይሎች፣ አሁን በትረ ስልጣን የጨበጡ ኃይሎች፣ ለምሳሌ ከሰኔ 2010 ሰኔ 16 ካጋጠመው እስካሁን እስከ 2011 ሰኔ 15 የተፈጸሙ ግድያዎችና አስነዋሪ ነገሮች ግልጽ የሆነ መረጃ ለህዝቡ ሊያቀርቡ አልቻሉም። እና ለውጡ ደግሞ ሀዲዱ ስቷል። ለውጡ የክህደት ቁልቁለት ይዞ እየነጎደ ነው። ስለዚህ ህዝቡ መጀመሪያ በስሜት እንደ ቡና ገንፍሎ የደገፈውን ለውጥ ጥያቄ እያስገባ ነው እና በመሪና በተመሪ አለመተማመን አለ የሚል እምነት ነው ያለን። ሁለተኛ ደግሞ በኢትዮጵያ የፖለቲካ አየር የጥላቻ ፖለቲካ ምህዳሩን ተቆጣጥሯል የሚል እምነት አለን። በፊት ከብቃት ይልቅ የፖለቲካ ታማኝነት ነበረ የስርዓቱ የኢህአዴግ መሳሪያ ማለት ነው። አሁን የጥላቻ ምን ያህል ጥላቻ አለው ለዛ ተቀናቃኝ የሚል የፖለቲካ መሳሪያ ሆኗል። የጥላቻ ቴርሞሜትር አለ፣ መለኪያ፣ አሁን በተግባር የምናየው ማለት ነው። ብቃት ሳይሆን ለአገሪቱ የሚያበረክተው በጎ አስተዋጽኦ ሳይሆን ለእነንትና ምን ያህል ጥላቻ አለው የሚል ነው ያለው። እሱ ቂም በቀልና ጥላቻ ተደምረው ወደ ስልጣን ላይ ተቆናጥተው አገሪቷን ወደ መፍትሄ ሳይሆን ወደ አስቸጋሪ ሁኔታ እየከተቷት ነው። ለውጥ አምጪዎቹ ስለ እርቅና ስለ ፍቅር ያወራሉ። በተግባር ስናያቸው ግን በእርቅና በፍቅር ውስጥ ያለው ትክክለኛ ተግባር ገልጠን ስናየው የቂም በቀል እርምጃ ነው። ስለዚህ አንዱ ችግር ይሄ ነው ብለን ነው የምናምነው። ሁለተኛ የጠላት የጠላት ወዳጅ ነው የሚል የፖለቲካ ፍልስፍና አሁንም ሁለተኛ የችግሩ ምንጭ ነው። ምክንያቱም ጸረ ህወሓት የነበሩ ኃይሎች በሙሉ የለውጡ ዋና አካል ተደርገው እየተወሰዱ ነው። ትክክል የሆኑ አይሆኑ ማለት ነው። ቅድም የጠቀስኩት የጥላቻ ፖለቲካ በኢትዮጵያ domestically ብቻ ሳይሆን ክፍለ አህጉራዊ፣ አህጉራዊና international link ም አለው። ከአስመራ እስከ ካይሮ፣ ከካይሮ እስከ Western States link ፈጥሯል እና የጠላት የጠላት ወዳጅ ነው የሚል ፖለቲካ ዋና መመሪያ ስለሆነ አንዱ ችግር ነው። ሁለተኛው ኦሮማራ የሚባል የጋራ ጠላት እንጂ የጋራ አጀንዳ የሌለው አግላይ ኃይል ለተወሰነ ጊዜ የፖለቲካ አየሩ ተቆጣጥሮ ስለቆየ ብዙ ዋጋ አስከፍሎናል፣ ለእኛ ለኢትዮጵያውያን ማለት ነው። ኦሮማራ ህወሓትን ከገፈተረ በኋላ ወደ እርስ በርስ መከሰስ ነው የገባው። ህወሓት ትክክል ነበር እያልኩ አይደለም ያለሁት። ኢህአዴጎች በሙሉ ትክክል አይደሉም የሚል አቋም ነው ያለው እንደኛ እንደ ባይቶና። እና በዛ መነጽር ላይ ተረጎም ኦሮማራ የጥላቻ ግንባር ስለሆነ ለእኔ የጥላቻ ግንባር ነው፣ አግላይም ነው። ብዙሃኖች የፖለቲካ ፍሬን መጨበጥ አለባቸው፣ ሌሎች አጃቢ መሆን አለባቸው የሚል አስተሳሰብ የሀገሪቷ ወንጀል ለአንድ ብሔር ብቻ እየሰጠ ሲነጉድ ነበረ። አሁን የስልጣን ፍሬውን ከጨበጠ በኋላ ደግሞ በይገባኛል ጥያቄ ተወጥሮ ቆይቶ አሁን ወደ መገዳደል አምርቷል። አሁን ዋጋ እያስከፈለ ነው። እና አንዱ ይሄ ነው። ሁለተኛ ተቃዋሚ ፓርቲዎች የገዢ ፓርቲ አጃቢ ሆነዋል። ስራቸውን ትተው የተወሰኑ ሰዎች ነው የማየው። ኢንጂነር ይልቃል አለ፣ አቶ ልደቱ አያሌው አለ። እኛም አዲስ ፓርቲ ብንሆንም የቻልነውን እያደረግን ነው። ሌሎች ገዢ ፓርቲ እያጀቡ ነው። አንድ ችግር ይሄ ነው። የመጨረሻው ችግር አስመሳይ የአንድነት ኃይል ካረጀ ያፈጀ አስተሳሰቡ ሊላቀቅ አልቻለም። የብሔር ፖለቲካ ሲነሳ መስቀል እንዳየ ሰይጣን እያቃዠ የሀገሪቷ ችግር እያወሳሰበ ነው እና በኢትዮጵያ ስም ቢምልም ቢገዘትም ውስጡ ሲገለጥ ግን ምንድን ነው የሚቆረቆረት? አንድ ብሔር አለ፣ አንድ side አለ። እውነተኛ የምር ኢትዮጵያ feeling የለውም። ይሄ አስመሳይ የአንድነት ኃይል ማለት ነው። ጸረ እውነተኛ ፌዴራሊዝም ነው። ለምሳሌ አንድ መጥቀስ ይቻላል። መንገድ ዘግቶ ማፈር ሲገባው በመዝጋቱ የሚኩራራ ነው ጸረ አንድነት ኃይል። ህዝቡ አይደለም እያልኩ ያለሁት። እና ወደ መፍትሄዎቹ ሊሄድና አንደኛ መፍትሄው ኢህአዴግ ሊግባባ የማይችል አሮጌ ድሪቶ ስለሆነ ሊያቆም ይገባል፣ ሰላማዊ ፍቺ ሊያደርግ ይገባል የሚል እምነት አለኝ፣ ኢህአዴግ ማለት ነው። ምክንያቱም USSR ገዢ ፓርቲ በሶቪየት ህብረት እሱ ሲፈረካከስ አገሪቷ ትበታትናለች። የገዢ ፓርቲ ቀውስ አገር ሊያፈርስ ይችላል የሚል እምነት አለኝ። ሁለተኛ ደግሞ መፍትሄው ፖለቲካው የምር ለማከም ከተፈለገ የጥላቻ ፖለቲካ ሳይሆን ብቃትና ተቋማዊ አሰራር መሰረት ያደረገ መሆን አለበት። ሶስተኛ ኢትዮጵያ የአስመሳይ አንድነት ኃይሎች ሳይሆን የእውነተኛ ፌዴራሊስት ኃይሎች አገር መሆን አለባት የሚል አቋም አለኝ። መጨረሻ ተቃዋሚዎች ከማጀብ ወደ ትክክለኛ ስራቸው መግባት አለባቸው። ፌዴራሊዝሙ በትክክል ማጠናከር፣ loose ፌዴራሊዝም ማድረግ መፍትሄ ነው ብዬ ነው የማምነው።